ሰላም ጤና ስጥልኝ ውድ የሪፖርተር ተከታታዮች፣ የዕለቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትሩ በስግብግብ ነጋዴዎች ላይ እርምጃ እንዲወሰድ አዘዋል። የቀድሞ ምክትል ጠቅላይ አቃቤ ሕግ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝደንት ሆነው ተሹመዋል። ህወሀት ከአዲሱ የምርጫ ቦርድ አዋጅ በፊት ለጠቅላይ ሚኒስትር አብይ አህመድ ጽፌ ነበር ያለውን ደብዳቤ ይፋ አድርጓል። ቃሊቲ ማረሚያ ቤትን ጨምሮ በ26 ማረሚያ ቤቶች ላይ በተደረገ ምርመራ በአብዛኛዎቹ የአመክሮና ይቅርታ አሰጣጥ ግልጽነት ይጎድላል ተብሏል። ቀዳሚ ወዳደረግነው ዜና ስናልፍ ጠቅላይ ሚኒስትር አብይ አህመድ በስግብግብ ነጋዴዎች ላይ እርምጃ እንዲወሰድ አዘዋል። ጠቅላይ ሚኒስትሩ የማክሮ ኢኮኖሚ ለውጡን ተከትሎ አጋጣሚውን በህገ ወጥ መንገድ ለመጠቀም በሚፈልጉ ስግብግብ ነጋዴዎች ላይ እርምጃ እንዲወሰድ አዘዋል። ለዚህም የህግ አስፈጻሚ አካላት ኃላፊነት እንደተሰጣቸውም ነው የገለጹት። ጠቅላይ ሚኒስትሩ የማክሮ ኢኮኖሚ ለውጡን በተመለከተ ባለድርሻ ናቸው ካሏቸው የተለያዩ አካላት ጋር ተወያይተዋል። ውይይቱን የተመለከተ ጽሁፍ በማህበራዊ ትስስር ገጾቻቸው ያሰፈሩት ጠቅላይ ሚኒስትሩ የማክሮ ኢኮኖሚ ለውጡን በቁንጽል ሳይሆን በምልአት መመልከት ይገባል ብለዋል። በመደመር እሳቢያችን ለሀገር ልማት ምን መደረግ እንዳለበት በጥልቀት መዝነን አስቀምጠናል ያሉም ሲሆን ዓላማችን የኢትዮጵያን ብልጽግና ማረጋገጥ ነው ብለዋል። የመንግስት አካሄድ ድሃ ተኮር እንደሆነ በመጠቆምም ትኩረታችን ለችግር ተጋላጭ የሆኑ ደካሞችን መደገፍ ነው ሲሉም ተናግረዋል። የለውጥ ስራዎቻችን ሁሉ ስኬት በባለድርሻ አካላት የተባበረ ጥረት ይመሰረታል ያሉት ጠቅላይ ሚኒስትሩ ይህም ምርታማነትን፣ የውጭ ንግድንና ገቢን ተባብሮ ማሳደግ ማለት እንደሆነ አንስተዋል። የቀድሞ ምክትል ጠቅላይ አቃቢ ሕግ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝደንት ሆነው ተሹመዋል። የቀድሞ ምክትል የፌዴራል ጠቅላይ አቃቢ ሕግ አቶ አለም አንተ አግደው የክልሉ የጠቅላይ ፍርድ ቤት ፕሬዝደንት ሆነው ዛሬ ፍጻሜውን ባገኘውና ከሰሞኑ ሲካሄድ በነበረው የአማራ ክልል ምክር ቤት መደበኛ ጉባኤ ተሹመዋል። አቶ አለም አንተ በክልሉ ርዕሰ መስተዳድር አቶ አረጋ ከበደ አቅራቢነት ነው የጠቅላይ ፍርድ ቤት ፕሬዝደንት ሆነው የተሾሙት። የቀድሞውን ጠቅላይ አቃቢ ሕግ የአሁኑን ፍትህ ሚኒስቴር በተለያዩ የአመራርነት እርከኖች አገልግለዋል። በአቶ በላይሁን ይርጋ እስከተተኩበት እስከ ጥር 2016 ዓ.ም ድረስ ሚኒስቴሩን በመንግስት ሕግና ፍትህ አገልግሎት ዘርፍ ሚኒስትር ዴኤታነት አገልግለዋል። ከህዳር 25 2016 ዓ.ም ጀምሮ በሚኒስትር ዴኤታ ማዕረግ የጠቅላይ ሚኒስትር ጽህፈት ቤት የህግ አማካሪ ሆነው መሾማቸውን ሪፖርተር ሚኒስቴሩን ጠቅሶ በወቅቱ ዘግቦ እንደነበር ይታወሳል። ስድስተኛው ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን ያካሄደው የአማራ ክልል ምክር ቤት በአራተኛ ቀን ውሎውን በርዕሰ መስተዳድሩ የቀረቡለትን የተለያዩ ተጨማሪ ሹመቶችን በማጽደቅም ነው ያጠናቀቀው። ከአቶ አለማንተ አግደው በተጨማሪም አቶ ሙሉ አለም ቢያዝን አለሙን የክልሉ ጠቅላይ ፍርድ ቤት ምክትል ፕሬዚደንት፣ አቶ መልካሙ ጸጋዬ ገላው የባህልና ቱሪዝም ቢሮ ኃላፊ አድርጎም ሾሟል። በተጨማሪም በምክር ቤቱ ምክትል አፈ ጉባኤ አማረ ሰጤ የቀረቡለትን ተጨማሪ የቋሚ ኮሚቴ አባላት ሹመት አጽድቋል። በምርጫ ቦርድ የተሰረዘ ህጋዊ የፖለቲካ ፓርቲነት ሰውነቱ እንዲመለስለት ደጋግሞ ሲጠይቅ የነበረው ህወሀት ከአዲሱ የምርጫ ቦርድ አዋጅ በፊት ለጠቅላይ ሚኒስትር አብይ አህመድ ጽፌ ነበር ያለውን ደብዳቤ ይፋ አድርጓል። ሰኔ 26 ቀን 2016 ዓ.ም ለጠቅላይ ሚኒስትር አብይ አህመድ የተጻፈው ደብዳቤ ማክሰኞ ሐምሌ 23 ቀን 2016 ዓ.ም በፓርቲው ይፋዊ የማህበረሰብ ትስስር ገጽ ይፋ የሆነ ሲሆን በጦርነቱ ተሳታፊ የነበሩት ሁለቱም አካላት እርስ በርስ እውቅና እንዲሰጣጡ በደቡብ አፍሪካ ፕሪቶሪያ ባደረጉት ስምምነት የጋራ ግዴታዎችን ቢያስቀምጡምና የህዝብ ተወካዮች ምክር ቤት የፓርቲውን የአሸባሪነት ስያሜ ቢሰርዝም በስምምነቱ መሰረት በትግራይ ክልል ጊዜያዊ አስተዳደር ተመስርቶ ከፌዴራሉ መንግስት ጋር ቀጣይነት ያለው ግንኙነት እየፈጠረ ቢሆንም እስካሁን የፓርቲው ህጋዊ ሰውነት እንዳልተመለሰለት ያትታል። የደብዳቤውን ይፋ መሆን አስመልክቶ ከሪፖርተር ጋር የስልክ ቆይታ ያደረጉት የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ከፌዴራሉ መንግስት ጋር በተደረጉ ተደጋጋሚ ውይይቶች የተሰረዘውን የፓርቲውን ህጋዊ ሰውነት ለመመለስ የሚያስችል ማዕቀፍ እንዲዘጋጅ ከስምምነት ተደርሶ እንደነበር ገልጸዋል። ግንቦት 27 ቀን 2016 ዓ.ም የጸደቀውን የምርጫ ቦርድ አዋጅ ማሻሻያ ተከትሎ ፍትህ ሚኒስቴር በራሱ ተነሳሽነት ህወሀት በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ የሚያስችለው ትብብር እንዲደረግለት ሰኔ 17 ቀን 2016 2016 ዓ.ም ለብሔራዊ ምርጫ ቦርድ በጻፈው ደብዳቤ መጠየቁን አስታውሰው፣ ይሁን እንጂ አዋጁ ከመጽደቁ በፊት በፌዴራሉ መንግስትና በህወሀት መካከል የተደረሰው መግባባት ፓርቲው ህጋዊ ሰውነቱን መልሶ እንዲያገኝ እንጂ በልዩ ሁኔታ እንዲመዘገብ አለመሆኑን ተናግረዋል።
የምርጫ ቦርድ ዓላማ ምንድን ነው? ዴሞክራቲክ ተቋም ነው። ዴሞክራቲክ ተቋም ከሆነ ደግሞ የዴሞክራሲ environment ኡን የማስፋት፣ ፓርቲዎች ወደ ጦርነት ወደ ምንም ወደ ሰላማዊ ያልሆነ መንገድ መግፋት ሳይሆን ከዛ ወጥተው ወደ ሰላማዊ መንገድ እንዲገቡ encourage የማድረግ ስራዎች ነው የሚፈጽመው። አንዱ ይሄ ነው አንዱ ዓላማ። ሁለተኛ ደግሞ ሌሎች ህጎችን ለምሳሌ የሽብር አዋጁን ካየሽ ሽብርተኛ ተብለው የተፈረጁ ወይም የተሰየሙ ድርጅቶች የህዝብ ተወካዮች ምክር ቤት የሽብርተኝነት ስያሜያቸውን ካነሳ በኋላ ይላል ፓርቲዎቹ የቆየውን ህጋዊ ሰውነታቸው እንዲመለስላቸው ይቻላል ማለት በዛ መልኩ አለው procedure አለው። ወደ ፍትህ ሚኒስቴር ወደ ካቢኔ ምናምን ይሄዳል። ግን እንደሚመለስላቸው የሚያሳይ ሌላ ህግም አለ። ልክ አሁን እነዚህ ሁሉንም ነገሮች አንድ ላይ አምጥተሽ ነው የምትተረጉሚው። በሽብር አሸባሪ ተብሎ ነበር፣ ያው በዚህ መልኩ ይቻላል፣ ወደ ሰላማዊ መንገድ ገብተዋል። ስለዚህ ያንን encourage ማድረግ አለብን። የፕሪቶሪያ agreement mutual recognition ያው የ agreement ኦች principle ነው። ያው ከሌለ ስራዎችን አይወስድም ምናምን እንደዛ ነገሮች ታደርጊና አዋጁም አይከለክልም። በግልጽ የሚከለክል ነገር የለውም። Technical ነው፣ እኛ እያወራን ያለ ነው technical ነው። በጣም ከባዱ ነገር political ወደ ስምምነት መግባት ነው።
ህወሀት ከወርሃ ሰኔው ደብዳቤ በተጨማሪ ሐምሌ 19 ቀን 2016 ዓ.ም ለብሔራዊ ምርጫ ቦርድ የጻፈውንና በተመሳሳይ መልኩ ህጋዊ ሰውነቱ እንዲመለስለት የጠየቀበትን ደብዳቤ ይፋ አድርጓል። ከዚሁ ጋር በተያያዘ ያለውን ሂደት ያብራሩት ቃል አቀባዩ ብሔራዊ ምርጫ ቦርድ የፓርቲውን ህጋዊ ሰውነት አልመልስም ካለ ለፌዴራሉ መንግስት ማሳወቅ ይኖርበታል፣ ምክንያቱም ይህ ከስምምነቱ ውጭ ነው ሲሉ ተናግረዋል። ሆኖም ጠቅላይ ሚኒስትር አብይ አህመድ ከሳምንት በፊት ከተቃዋሚ የፖለቲካ ፓርቲዎች ጋር ውይይት ባደረጉበት ወቅት ህወሀት ምዝገባ ሳያካሂድ ጉባኤ ካደረገ ግጭት ይፈጠራል ማለታቸው የሚታወስ ነው። ይህን የጠቅላይ ሚኒስትር አብይ አህመድን ንግግር በሚመለከት የተጠየቁት አቶ አማኑኤል ፓርቲው አንድ አዳራሽ ውስጥ ተሰብስቤ ስለ ራሴ ልምከር ስላለ ግጭት ይፈጠራል ማለት ምን ማለት ነው? ጦርነት ውስጥ መግባት እንዲህ ቀላል ነገር አይደለም ሲሉ ትችት አዘል ምላሽን ሰንዝረዋል።
ለምንድን ነው እንደዚህ እዚህ ውስጥ የምንገባው? ጉባኤም ምንም ቢሆን ሰላም ቢሆን ማለት ወደ ጦርነት አያስገባም። አንድ አዳራሽ ውስጥ የሆነ ፓርቲ በሆነ ክልል አባላቱን ሰብስቦ ስለ ራሱ ውስጣዊ ጉዳዮች ተወያይቶ አንዳንድ ውሳኔዎች አሳለፈ፣ ለውስጡ ለራሱ የሚሆኑ ውሳኔዎች አሳለፈ ማለት በዚህ መልኩ ጦርነት ቅርብ ሊሆን አይችልም። ይህንን በማድረጉ ይህንን ጦርነት invite ሊያደርግ አይችልም። ወደ ጦርነት ለመግባት ፍላጎትና እንደዛ አይነት ቀላል ምክንያቶች ቢኖሩ ኖሮ ወደ ጦርነት የሚያስገቡ ሌሎች ነገሮች ናቸው። ለምሳሌ ትግራይ ክልል ሉዓላዊነትን አልተመለሰም እስካሁን።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የህወሀትን የፓርቲነት ምዝገባ በተመለከተ ሰኞ ዕለት በሰጡት ማብራሪያ ህወሀት በአዲሱ የምርጫ ቦርድ አዋጅ መሰረት ለመመዝገብ በደብዳቤ እንደጠየቀ፣ ነገር ግን አዲስ አበባ ላይ ከጠቅላይ ሚኒስትሩ ጋር የተደረገው ስምምነትና ለእኛ የሚነገረን እጅግ የተለያየ ነው፣ ድብብቆሽ በዝቷል ሲሉ ፓርቲያቸው ላይ ያቀረቡትን ወቀሳ ሪፖርተር መዘገቡ ይታወሳል። አንዳንድ ጊዜ ስልጣን ልልቀቅ ይሆን የሚል ሀሳብ ውስጥ እንደሚገቡ የተናገሩት አቶ ጌታቸው ፓርቲው ከቅርብ ጊዜያት ወዲህ በሁለት ጎራ ተከፍሎ እየታመሰ መሆኑን ገልጸው ሀሳባቸው በመታፈኑ ወደ ሚዲያ ለመውጣት መገደዳቸው ማስታወቃቸው የሚታወስ ነው። ቃሊቲ ማረሚያ ቤትን ጨምሮ በ26 ማረሚያ ቤቶች ላይ በተደረገ ምርመራ በአብዛኛዎቹ የአመክሮና ይቅርታ አሰጣጥ ግልጽነት ይጎድላል ተብሏል። የኢትዮጵያ ሰብአዊ መብቶች ጉባኤ በፌዴራል ማረሚያ ቤትና ፖሊስ ጣቢያ እንዲሁም በ8 ክልሎች ውስጥ ባደረገው ምርመራ ሁሉም ማረሚያ ቤቶች በሚባል ደረጃ ያለ ፍርድ እስር መኖሩን አረጋግጧል። ጉባኤው በሁለት ዙር ከ20 ቀናት በላይ የፈጀው ምርመራ ውጤት ልዩ መግለጫ ዛሬ ይፋ አድርጓል። በልዩ መግለጫው በተለያዩ የሀገሪቱ አካባቢዎች የሚገኙ በጥቅሉ 26 ማረሚያ ቤቶች በጥቅምትና በየካቲት ወር ላይ ጉብኝት ማድረጉን ያስታወቀው ጉባኤው በሁሉም ማረሚያ ቤቶች በሚባል ደረጃ ታራሚዎችን ያለ ክስና ያለ ፍርድ ለረጅም ጊዜ ማሰር፣ ከማረሚያ ቤቶቹ አቅም በላይ ታራሚዎችን የመያዝ ሁኔታዎች መኖራቸውንም ነው የገለጸው። በቂና ተመጣጣኝ የምግብና የተሟላ የሕክምና አገልግሎት እንዲሁም የአልባሳት አቅርቦት ካለመኖሩም በላይ የታራሚ ክፍሎች የተጨናነቁና በቂ አየር የማያስገቡ ሆነው እንዳገኛቸውም ገልጿል። ለታዳጊ ታራሚዎች ተብለው የተለዩ ክፍሎች እንደሌሉ፣ ለሴት ታራሚዎች መሰረታዊ የንጽህና መጠበቂያ በበቂ ሁኔታ እንደማይቀርቡና የስፖርት ማዘውተሪያ ስፍራዎች በተወሰኑ ማረሚያ ቤቶች ቢኖሩም በቂ እንዳልሆኑ ነው ኢሰመጉ የገለጸው። በተጨማሪም አብዛኛዎቹ ማረሚያ ቤቶች የማረምና የማነጽ ተግባራቸውን በአግባቡ እንደማይወጡና የአመክሮና የይቅርታ አሰጣጡም ግልጽነት የጎደለው መሆኑን፣ የይቅርታ አሰጣጥ መመሪያው ለአፈጻጸም ምቹ አለመሆኑን ለማወቅ ተችሏል ሲል ጉባኤው በልዩ መግለጫው አስረድቷል። በሀገሪቱ የተለያዩ ማረሚያ ቤቶች በሕግ ጥላ ስር የሚገኙ ዜጎች ለሚያነሷቸው ጥያቄዎችና ቅሬታዎች መንግስት ትኩረት መስጠት በመጀመሩ ምክንያት የተለያዩ ተቃውሞች እየረገቡ መሻሻሎች እየታዩ ነው ያለው ኢሰመጉ፣ ይሁን እንጂ አሁንም በርካታ አሳሳቢ ጉዳዮች መኖራቸውን በመስክ ምልከታ ማረጋገጡን ጠቁሟል። ጉባኤው ዛሬ ይፋ ያደረገውን ልዩ መግለጫ ለኢትዮጵያ ፕሬዝደንት፣ ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች እንዲሁም ለጠቅላይ ሚኒስትር ጽህፈት ቤት እንዲሁም ለክልልና ከተማ አስተዳደር ኃላፊዎች እንደላከ ሪፖርተር ከመግለጫው ተመልክቷል። ውድ የሪፖርተር ተከታታዮች፣ የዕለቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን እናመሰግናለን።